ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ። በትላንትናው ምሽት የጉማ አዋርድ መካሄዱ ይታወሳል። እንግዲህ በመጀመሪያው የኢትዮጵያ ባለቀለም ፊልም በሆነው በሚሼል ፓፓታኪስ ጉማ በተሰኘው ፊልም ነው እንግዲህ ስያሜውን ያደረገው ጉማ የፊልም ሽልማት። እንግዲህ በዚህ ስነ ስርዓት ላይ ከወትሮ ለየት ባለ መልኩ አርቲስቶችና ታዳሚዎች በቀይ ምንጣፍ ላይ ውብ በሆኑ የሀገር ባህል አልባሳት ተውበው የታዩበት፣ ደምቀው ያመሹበት ምሽት ሆኗል። በዚህ ምሽት ጠንከር ያሉ ሀሳቦችም ተስተናግደዋል። በተለይ በገጽ ቅብ ላይ እና እንዲሁም በጀርባዋ ላይ አንዲት እንስት "Stop፣ ይብቃ" የሚል መልእክት ይዛ፣ ከመልእክቱ ወይም ከጽሁፉም በላይ በገጽ ቅብ ጥበብ ምን ያህል መግለጽ እንደምትችል የታየበት እንደሆነ ለመመልከት ችለናል። ምስሎቹ ላይ እንደምትመለከቷቸው ተወዳጅና ታዋቂ የሆኑ የኪነ ጥበብ ባለሙያዎች የሽልማት ስነስርዓቱን ለመታደም በቀይ ምንጣፉ ላይ የተነሱት ፎቶዎች እጅግ በጣም ውብ ናቸው። የለበሱትም አልባሳት እንግዲህ በደንብ ዝግጅቱን የሚመጥን እንደሆነም ብዙዎች የተስማሙበት ነው። ባለፈው ዓመት እንደምታስታውሱት በሰባተኛው የጉማ የፊልም ሽልማት ስነ ስርዓት ላይ አነጋጋሪ የሆኑ፣ በተለይ ከአለባበስ ጋር በተያያዘ ተገቢ አይደለም ብለን የነቀስናቸው፣ የወቀስናቸው ባለሙያዎች ወይም ደግሞ በፊልም ኢንዱስትሪ ውስጥ የሚገኙ ሰዎች እንዳሉ ይታወሳል። በድጋሚ ዛሬ ላይ ማንሳት ተገቢ አይደለም። እንግዲህ ያኔ የወቀስነውን፣ የነቀስነውን ዘንድሮ ደግሞ እጅግ በጣም ጥሩ በሆነ መልኩ በአብላጫው በሀገር ባህል ልብሶች የደመቁበት ትልቅ ስነ ስርዓት ሆኖ አልፏል። በዚህ ምሽት እንግዲህ በሽልማት ስነ ስርዓቱም በፊልም፣ በተከታታይ የቴሌቪዥን ድራማ፣ በቴሌቪዥን ድራማ ጽሁፍ፣ በምርጥ የሴት ተከታታይ የቴሌቪዥን ድራማ ተዋናይት በመሆን የእረኛዬ ፊልም አብላጫውን ይዞ አጠናቋል። እንግዲህ እነ አዜብ፣ ቅድስትና እንዲሁም ደግሞ ቤዛ በእረኛዬ ተከታታይ የቴሌቪዥን ድራማ ድርሰት አሸናፊ ሆነዋል። በነገራችን ላይ እረኛዬ ድራማ ሳይጠናቀቅ ለሽልማት የታጨ ተብሎ ብዙ አነጋጋሪ ነገሮችን ሲያስተናግድ እንደሆነ ይታወሳል። እንደከረመ አሁንም የፊልም የቴሌቪዥን ተከታታይ ፊልሙን ለማጠናቀቅ ቀረጻዎችንም እያካሄዱ እንደሆነ ሰምተናል። በቅርቡ እንደውም ይህንኑ ተከታታይ የቴሌቪዥን ድራማ ለቀረጻ ወደ ደብረ ብርሃን ያመራው የትወና ቡድኑ ከነዛ መካከል አርቲስት ሰለሞን ቦጋለ ሕመም እንደገጠመውና አሁን ላይ እንዳገገመም ሲነገር ተሰምቷል። እንግዲህ ቢሸለምም አሸናፊ ቢሆንም የሰራቸው ክፍሎች ቀላል አይደሉም፣ ሳይጠናቀቅ ተብሎ መታሰብ የለበትም የሚሉም ወገኖች አሉ። እኔም እንግዲህ በዚህ እምስማማ ይሆናል። ብዙዎች በጉጉት ነው የሚጠብቁት። ወደ ቴሌቪዥን ይመለሳል ብለን እናስባለን። ከሀገራችን ወቅታዊ ሁኔታ አንጻርም ተያይዞ ነው ፊልሙ ቀረጻው ሳይጠናቀቅ የቀረው። በትላንትናው ምሽት እንግዲህ አሸናፊዎች ሆነዋል። በአጠቃላይ የእረኛዬ ድራማ ተዋንያኖችን እንዲሁም ጸሐፊዎችን ብቻ ሳይሆን በሽልማት ዝግጅቱ አሸናፊ የነበሩ፣ በፕሮግራሙ የታደሙ በአጠቃላይ እንኳን ደስ አላችሁ ለማለት እንወዳለን። ከአልባሳት ጋር በተያያዘ እንግዲህ በእኔ እይታ ጥንዶቹ ደምቀው አምሽተዋል ብዬ አምኛለሁ። እናንተ እስካያችሁት መካከል የትኛው ሳባችሁ? በዚህ ላይ ምን ትላላችሁ የሚለውን አስተያየቱን ለእናንተ ነው እምተወው። እኔ ግን ጥንዶቹ ደምቀዋል ብዬ አምኛለሁ። አርቲስት መዓዛ ታከለና አርቲስት ሚካኤል ሚሊዮን፣ ስለነሱ ጥቂት ለማለት ወድጃለሁ። እንዲሁም ደግሞ በገጽ ቅብ ትልቅ መልእክት ያስተላለፈችውንም ባለሙያ ያለኝን አድናቆት ለመግለጽ እወዳለሁ። ከጀርባዋ ላይ "ምን ለበሰች አትበል" ወይም "ምን ለበሰች" የሚል ጽሁፍ ጀርባዋ ላይ ጽፋለች። ፊቷ ላይ ከዓይኗ ጥቁር እንባ ልንለው በምንችለው ደረጃ እየወጣ ነው። እጇ ላይ ያለ እንዲሁ ደግሞ ግራ ትከሻዋ ላይ stop የሚል የእጅ መዳፍ ምልክትም ይታያል። ይህንንም ተከትሎ መጀመሪያ ፎቶዋን ወደ ማህበራዊ ሚዲያ ያመጣው የፎቶ ባለሙያው ሲሳይ ጉዛይ ነበረ። እንግዲህ ምን ለማለት ፈልጋ ይሆን ብሎ ጥያቄም ጠይቆ ነበር። ብዙዎች እየተቀባበሉት የራሳቸውንም ሀሳብ ሰንዝረዋል። እኔ ምን ለበሰች የሚለውን በማንሳት በ2011 የተካሄደ አንድ አውደ ርዕይ ነበር በአዲስ አበባ ሙዚየም ውስጥ ማለት ነው። ሴቶች ሲደፈሩ ምን ለብሰው ነበር? የመደፈር ጥቃት የደረሰባቸው የተለያየ እድሜ ላይ የሚገኙ ምን ለብሰው ነበር በሚል የሚያሳይ ኤግዚቢሽን ነበርና ከዚህ ጋር ተያይዞ ብዙዎች እንደሚሉት ወይም ደግሞ ነው ብለው የሚያምኑት ሴት ልጅ ለጥቃት የምትጋለጠው በአለባበሷ ነው፣ ራሷን አሳልፋ አጋልጣ ሰጥታ ነው ብለው የሚያምኑ ወገኖች እንዳሉ ይታወቃል። ይህ የኤግዚቢሽን ወይም ደግሞ የልብስ አውደ ርዕይ ከሴቶች ጥቃት ጋር በተያያዘ በእርግጥ ከ3 ዓመት በፊት የተከናወነ ነው። ከዛም በኋላ ከዛም ቀደም ብሎ በጎቴ ኢንስቲትዩት ተካሂዶ እንደነበር ይታወቃል። በሴታዊት ንቅናቄ አስተባባሪነትና ሌሎችም ድጋፍ ሰጪዎች በጋራ ያዘጋጁት ነው። በዚህ አውደ ርዕይ ላይ አልባሳቶቹን በወቅቱ የመመልከት እድሉ ገጥሞ የነበርና ሴት ልጅ ጥቃት ሲደርስባት ምን ለብሳ ነበር ወይም ደግሞ ባለባበሷ ነው ተጋላጭ የሆነችው የሚሉ ወገኖች ካሉ እንዲህ አይነት አውደ ርዕዮችን ቢመለከቱ። በትላንትናው የጉማ ፊልም አዋርድ ላይም እንግዲህ በእርግጥ ጥርት ባለ መልኩ በዛ በስዕል በገጽ ቅብ ምን ማስተላለፍ እንደፈለገች ባትናገርም እኛ ተመልክተን ግን ወቅታዊ የሀገራችንን ሁኔታ ዳግም ለጦርነት መዘጋጀትን መቃወምንም ምን ለብሳ ነበር አትበል የሚለውንም ከሴት ጥቃት ጋር በተያያዘ በዚህ መልኩ ተመልክተነዋል። ይሄንን ነው እኔ የተረዳሁት። በተለይ እናንተ የሸገር ኢንፎ ውድ ተመልካቾች የምትሉት ነገር ካለ በአክብሮት አስተያየቶቻችሁን እቀበላለሁኝ። ከአልባሳት ጋር ተያይዞ ቀደም ሲል ጠቆም እንዳደረግኩት ሁለቱ ጥንዶች በጣም ደምቀዋል ብያለሁኝ። በእኔ እምነት ነው። ከአንድ ብርቱ ሁለት መድኃኒቱ እንደሚባለው እንግዲህ ብዙዎቹ ወይም ሁሉም ሊባል በሚችል ደረጃ በአልባሳት እጅግ በጣም ተውበው ደምቀው አምረው የሀገር ባህል ልብሶቻችን ጎልተው የታዩበት የሽልማት ስነ ስርዓት ነው። በተለይ ደግሞ መዓዛ ታከለና ሚካኤል ሚሊዮን ሁለቱም አርቲስቶች ናቸው፣ የጥበብ ፈርጦች ናቸው። ደምቀው አምሽተዋል። እንግዲህ ያው ጥንድ ስለሆኑም ሊሆን ይችላል። ጥቂት ስለነሱ መረጃ ለመስጠት ፈለግኩኝ። በነገራችን ላይ ጉማ አዋርድ አዲስ ነገር ይዞት የመጣው በፊልም ኢንዱስትሪ ውስጥ፣ በጥበብ ኢንዱስትሪ ውስጥ ሴቶቹን ለማበረታታት የመጀመሪያ ያለውን ሄርሜላ የተሰኘ ልዩ ሽልማት አዘጋጅቷል። ሄርሜላ የሚል ፊልም በሀገራችን በእውነተኛ ታሪክ ላይ የተመሰረተ ፊልም እንደነበር ታስታውሳላችሁ። የዚህ ፊልም ዳይሬክተር ደግሞ ዮናስ ብርሃነ መዋ ነው። የጉማ ፊልም አዋርድ ዋና አዘጋጅ ጠንሳሽ ነው። ወደ ፊልም ኢንዱስትሪ ወይም በፊልም ባለሙያዎች ከሚጠቀሱ መካከል በቀለም ትምህርት ራሳቸውን ካበቁት መካከል ዮናስ ብርሃነ መዋ አንዱ ነው። በሄርሜላ ፊልሙም ይታወቃል። እንግዲህ ጥቃት የደረሰባት ሴት ነች ሄርሜላ። ሶፊያ ሽባባው በትወና የተሳተፈችበት፣ ዘማሪት ሶፊያ ሽባባው የነእጅጋየሁ ሽባባው ቤተሰብ እህት የተሳተፈችበት፣ እንደውም ከዛ በኋላ ምን ነው ከፊልሙ ራቀች እየተባለች የምትጠየቅ በጣም በውብ ትወናዋ የምናውቃት ነች ሶፊያ ሽባባው። ዋናውን ገጸ ባህሪ ወክላ ነው የተጫወተችው። የዚህ ፊልም ዳይሬክተር ደግሞ ዮናስ ብርሃነ መዋ ነው። ይሄንን የፊልም መጠሪያ ሄርሜላ በሚል ሽልማት ዘንድሮ ለየት ባለ መልኩ ልዩ ሽልማት አዘጋጅቷል። የዚህም ሽልማት ወይንም የሄርሜላ የሴቶች ልዩ ሽልማት አሸናፊ የሆነችው አርቲስት አለም ፀሐይ በቀለ ነች። በጣም ጎበዝ ምርጥ ዳይሬክተር፣ ከትወናው ባለፈ ዳይሬክተር እንደሆነች የሚነገርላታል። እንደ ስራዋ ጎልታ አልወጣችም፣ አልታየችም፣ ተሸፍናለች ብለው የሙያ ባልደረቦቿ ይቆጫሉ፣ ይሟገታሉ። እሷ ስራዋን እንጂ ከዛ ባለፈ ምንም ስትል አትሰማም። የጉማ አዋርድ የስምንተኛው እና የመጀመሪያው የሄርሜላ የሴቶች ልዩ ሽልማት አሸናፊ ሆናለች አርቲስት አለም ፀሐይ በቀለ። ወደ ጥንዶቹ ስናልፍ እንግዲህ ሚካኤል ሚሊዮን በጣም ብዙዎቻችሁ ትወዱታላችሁ። ባህሉን፣ ታሪኩን አክባሪና ዘካሪ እንደሆነም ይነገርለታል። ከፊልም ትወናው ባሻገር ቀደም ሲል መምህርም ነበረ። እንግዲህ የሂሳብ መምህር እንደሆነም በተደጋጋሚ ሲናገር ተሰምቷል። በማስታወቂያና በተለያየ መልኩ የጥበብ ኢንዱስትሪውን ከተቀላቀለ በኋላ ራሱን በሙያው ለማበልጸግ ለማደርጀት በአዲስ አበባ ዩኒቨርሲቲ የጥበባት ትምህርት ክፍል ተምሮ ተመርቋል። እንግዲህ ከባለቤቱ ከተወዳጇ ተዋናይት መዓዛ ታከለ ጋር እንግዲህ ተጣምረው የአራት ልጆች አባት ሆኗል። ሰውኛ ኢንተርቴይንመንት የተሰኘ ከ5 ዓመት በፊት ድርጅት ከፍተው የተለያዩ የጥበብ ክዋኔዎችን የሚሰሩ ጥንዶች ናቸው። እንዲህ ባሉ ዝግጅቶች ብቻ ሳይሆን በዕለት ተዕለት ኑሯቸውም ባህላቸውን፣ ታሪካቸውን የሚዘክሩ ተወዳጅ ጥንዶች እንደሆኑ ይነገራል። በትላንትናው ምሽት በጉማ አዋርድ ላይም እጅግ በጣም ደምቀው አምረው ውብ ሆነው ነው ያመሹት። እንግዲህ ተዋናይ ሚካኤል ሚሊዮን የተለያዩ ፊልሞች ላይ ተሳትፏል። ለመጥቀስ ያህል የወንዶች ጉዳይ፣ ያልታሰበው፣ ፔንዱለም፣ መንሱት የተሰኙ ፊልሞችን ጨምሮ በርካታ ስራዎችን የሰራ ነው። እንግዲህ ትውልድና እድገቱ አዲስ አበባ እንደሆነ ይገልጻል። ብዙ ጊዜ አዲስ አበባ ተወልዶ ያደገ የገጠሩ ሙሉ ባህል፣ ታሪኩ፣ ማንነቱ ብዙም አይገዛውም፣ ከተሜነቱ፣ ዘመናዊነቱ ያደላበታል ብለው ለሚያስቡ ይሄንን እንግዲህ ያፋልስባቸዋል። ምክንያቱም ሚካኤል ሚሊዮን አዲስ አበባ ተወልዶ አድጎ በባህሉ የሚኮራ፣ ታሪኩን የሚዘክር፣ በዕለት ተዕለት ሕይወቱ ኢትዮጵያዊነቱን የሚያሳይ እንደሆነ በተለይ ከቅርብ ዓመታት ወዲህ በግልጽ እየታየ ያለ ነው። እንግዲህ ወደ ትወናው ዓለም ከመግባቱ በፊት በመምህርነት ሙያ ሰርቷል። የጥበብ ፍላጎቱም ከፍ እያለ ሲሄድ የጥበብ ሙያውን በትምህርት ለማገዝ በአዲስ አበባ ዩኒቨርሲቲ በጥበባት ትምህርት ክፍል ተመርቋል። እንግዲህ ጥበቡ በራሱ ኢትዮጵያዊ ባህል አሻራ እንዲኖረው በሚል ከባለቤቱ ጋር ተግቶ እየሰሩ ይገኛሉ። በተለይ በአድዋ ፌስቲቫል ላይ ቀዳሚ እየሆኑ መጥተዋል። ካለፉት 5 ዓመታት ወዲህ የተለያዩ ትዕይንቶችን በማዘጋጀት፣ ጥበባዊ ተውኔቶችን በማዘጋጀትም ይታወቃል። ሚካኤል ሚሊዮን ከባለቤቱ ጋር በመሆን ማለት ነው። እንግዲህ ከባለቤቱ ከመዓዛ ታከለ ጋር በትላንትናው ምሽት የጉማ አዋርድ ላይ ደምቀው አምሽተዋል። እጅግ በጣም አኩርተውናል። በአጠቃላይ ታዳሚዎቹ ባህላችሁን፣ ወጋችሁን፣ ስርዓታችሁን ጠብቃችሁ የፊልም ስነ ስርዓቱን ላደመቃችሁ በአጠቃላይ አድናቆትና ምስጋና ነው የምንቸረው። ተወዳጇ ተዋናይት የፊልም ባለሙያ አምለሰት ሙጬ በአልባሳቷ እንዲሁ ተወዳጇ ተዋናይት መሰረት መብራቴም ለየት ባሉ ዲዛይኖች ውብ በሆኑ አካልን በማያጋልጡ ገላን በሸፈኑ ውብ በሆኑ የሀገር ባህል ልብሶቻችን የታዩ የደመቁ ናቸው። እነሱ ብቻ አይደለም፣ ይገረም ደጀኔ፣ ነሸዊት ከበደ፣ የተለያዩ ሙያተኞቻችን ውብ ሆናችሁ ስለተገኛችሁ ከልብ እናመሰግናለን። ጥቂት ስለ ተወዳጇ ተዋናይት በረኛዬ ድራማ ላይ ማስረሻን ሆና ስለተጫወተችው ስለ አዝማሪዋ መዓዛ ታከለ ጥቂት ነገር እናንሳላችሁ። ተዋናይት መዓዛ ታከለ ኢትዮጵያ ካፈራቻቸው ስመጥር ተዋንያኖች መካከል አንዷ ነች። በምርጥ እናትነቷም እንዲሁ ልጆቿን በባህል በታሪክ አንጻ ለማሳደግ ከባለቤቷ ጋር ደፋ ቀና እምትል እንቁ የጥበብ ፈርጥ ነች መዓዛ ታከለ። በበርካታ መድረኮች ላይ ቲያትሮችንና ፊልሞችን ሰርታለች። እንግዲህ በተለይ መዓዛ ታከለ እንግዲህ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት እንዲሁ ተመርቃለች። መምህርትም እንደሆነች ይነገራል። ትወናን የጀመረችው በአዲስ አበባ ከተማ በልጅነት እድሜዋ በሰንበት ትምህርት ቤት ውስጥ እንደሆነም ይነገራል። እንግዲህ በዚህ ጊዜ ያላትን እምቅ ችሎታ የተመለከቱ እንዲህ አይነት መድረኮችን ብትጠቀም መልካም እንደሆነ ሲያበረታቷት ነበር። እሷም እንግዲህ ያላትን ችሎታ ለሌሎች ለማሳየት ባህል ወጓን፣ ስርዓቷን ጠብቃ በጥበብ ኢንዱስትሪ ውስጥ ገና ለመታየት ከልጅነቷ ጀምሮ አስፈላጊ የሚባሉትን ነገሮች ታደርግ ነበረ። ተወዳጇ ተዋናይት መዓዛ ታከለ። እንዲህ አይነት ጉትጎታ ያደርጉባት የነበሩ ሰዎች ዲቪ የተሰኘ ፊልም ላይ እንድትተውን መረጧት፣ አቅሟን ያሉ። ከዛ በኋላ እንግዲህ የተለያዩ ስራዎች ላይ ለመሳተፍ ችላለች። በዓለም አቀፍ ደረጃ ታዋቂ በሆነው ጤዛ ፊልም ላይ መዓዛ ታከለ ተዋናይት ነበረች። ጤዛ በተጨማሪ ደግሞ ድፍረትና በርካታ የቲያትርና ፊልሞች ላይ ቲያትሮችና ፊልሞች ላይ ተውናለች። ከነዚህ መካከል የጨረቃ ጉዞ፣ ከባህር የወጣ ዓሣ፣ ዱር ያደረ ፍቅር፣ አቤቶ እያሱ፣ የአልማዝ ቀለበት፣ ሜዳሊያ እና ሌሎችም የመድረክ ቲያትሮች ላይ ሰርታለች። ቀደም ሲል ጠቆም እንዳደረግኩት ጤዛ፣ ድፍረት በዓለም አቀፍ ደረጃ እውቅናን የተቸሩ በጣም በፊልም ኢንዱስትሪ ውስጥ አሉ ከምንላቸው ከምንኮራባቸው ስራዎች መካከል የፕሮፌሰር ኃይሌ ገሪማ ስራ የሆኑ ናቸውና ቀዳሚውን ረድፍ ይይዛሉ። ከዛ ባለፈ ገዳይ ሲያረፋፍድ፣ አልዓዛር፣ የተወጋ ልብ፣ ይሉኝታና ሌሎች ስራዎችንም ሰርታለች። እሷም ልክ እንደ ባለቤቷ በክብረ አድዋ የአድዋ ፌስቲቫል ላይ ምህረት የተሰኘ ተውኔትን በመስራት አድዋን የሚዘክር የተለያዩ ፌስቲቫሎችን በማድረግ በእግር ከጊዮርጊስ አድዋ ድልድይ ከዛ በኋላ ደግሞ እንጦጦ በመሄድም ወጣቶች ስለ ሀገራቸው ስለ አድዋ ድል እንዲያውቁ በፌስቲቫሉ እንዲደሰቱ ዓለም የሚያከብረው እለት ነውና እኛ እንዴት አናከብረውም፣ እኛ እንዴት ትልቅ ስፍራ አንሰጠውም ብለው የአድዋ ክብረ በዓልን ከፍ ካደረጉ ባለሙያዎች መካከል መዓዛ ታከለ አንዷ ነች። እንግዲህ ጥንዶቹ በጉማ ፊልም አዋርድ ደምቀው አምሽተዋል ብለን በተለይ እነሱን አነሳን እንጂ በትላንትናው ምሽትም ሆነ ስለ ሽልማት ዝግጅቱ ብዙ ማለት ይቻላል። በሽልማቱም ዝርዝር ጉዳዮችን ማንሳት ይቻላል። በተለይ ግን ከአልባሳት ጋር ተያይዞ በሰባተኛው የጉማ ፊልም አዋርድ ላይ ብዙ ብዙ ጉዳዮችን አንስተን ስለነበረ፣ ከአልባሳት ጋር በተያያዘ የማህበራዊ ሚዲያው መነጋገሪያ ስለነበረ ዘንድሮ ደግሞ ውብ በሆኑት ለየት ባሉት ልናነሳው ወደን ነው። እናንተስ በትላንትናው የጉማ ፊልም አዋርድ ላይ ከለበሱት አርቲስቶቻችን ከለበሱት አልባሳት መካከል በተለይ ያላችሁት እንዴት ነው? እንዲህ አይነት ትላልቅ መድረኮች ላይ ባህላችንን ወጋችንን ጠብቀን ስንቀርብ ምን ያህል ውብ እንደምንሆን ማሳያ ነው። የምዕራባውያኑ ዓለም አይሆንም እያልኩ አይደለም። በተለያዩ መድረኮች ላይ ሊለበሱ ይችላሉ። ገናን አሳልፎ በሚያሳይ ሁኔታ፣ ተገቢ ባልሆነ ሁኔታ ግን ልክ እንደባለፈው ዓመት መነጋገሪያ ከመሆን ባለፈ ያተርፋል ብዬ ስለማላስብ ነው። ጉማን በተመለከተ እንግዲህ ያጋራዋችሁ ይህንን ይመስላል። ስለተከታተላችሁን እስከዚህ ደቂቃ ድረስ ስላደመጣችሁን ከልብ አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።